ከህፃናት ጥምቀት ጋር ተያይዞ የህፃናት ጥምቀትን ከሚያደርጉ ጋር ህብረት ታደርጋለህ ወይ ሲባል እቀበላለሁ፣ ችግር የለውም፣ ምክንያቱም ህፃናት ጥምቀት major doctrine ስላልሆነ የሚል ነው። የምርም የህፃናት ጥምቀት major doctrine አይደለም ወይ የሚለውን reflect ታደርግበታለህ። ድምፁን ላሰማና።
መልሱ የህፃናት ጥምቀት ለድህነት።
የህፃናት ጥምቀት ለድህነት አደርጋለሁ። ምንም ችግር የለብኝም።
ትቀበለዋለህ ማለት ነው።
Major እኔ እቀበለዋለሁ። Personal አይደለም፣ major doctrine አይደለም። ስለዚህ የመዳን ትምህርትም አያፋልስብኝም። ስለዚህ ችግር የለም። ይህን የሚያምኑ ወንድሞቼ ናቸው። ምንም ችግር የለብኝም። ዋናው ነገር ላይ እንስማማለን። ምን የሚባል ነገር አለ መሰለህ፣ minor በሆኑ ነገሮች ላይ ልዩነትን አክብረን እኛ እንሄዳለን። Major በሆኑ ጉዳዮች ላይ ደግሞ አንድነትን አጥብቀን እንሄዳለን። በዚህ መንገድ ተረዳን።
ረሻ።
እሺ፣ አንዴ መጀመሪያዋን ያሰማችሁ። አንዴ የህፃናት ጥምቀት ለድህነት ነው አይደል የሚለው? እስቲ አንድ ያሰማ።
እሺ።
በደንብ እንዲሰሙት ነው። የመጀመሪያውን part ብቻ።
መልሱ የህፃናት ጥምቀት ለድህነት።
በቃ ያዘው፣ ትንሽ እንበልበት። Okay፣ እንደሰማ mute አድርገዋል። እሺ፣ አቁመሃል። Mute አድርገው ዮኒ፣ thank you። Okay፣ እንደሰማችሁት እንግዲህ ተወዳጆች፣ ጠያቂው ጆሲ ምን ብሎ ጠየቀ? የህፃናት ጥምቀት ለድህነት የሚሉ ሰዎች አሉ በፕሮቴስታንት ውስጥ፣ ህፃናት የሚጠመቁትም ያው ለድህነት ነው የሚሉ አሉ። እና ከእንደነዚህ አይነት ሰዎች ጋር ህብረት ታደርጋለህ ወይ ተብሎ ሲጠየቅ ፕሮቴስታንት ወንድማችን ኧረ አዎ እቀበላለሁ አለ። Okay፣ አይ እቀበላለሁ ሲል እምነቱን ሳይሆን እንደነዚህ አይነት ሰዎችን እቀበላቸዋለሁ፣ meaning ህብረት አደርጋለሁ ከእነርሱ ጋር። ትምህርቱን እንደ ትምህርት አልቀበለውም፣ ግን ይህ minor ነው ልዩነቱ፣ የድህነት ነገርን አይነካም አለ። የህፃናት ጥምቀት ለድህነት እየተባለ ድህነትን አይነካም። የህፃናት ጥምቀት ለድህነት ተብሎ እየተጠየቀ ድህነትን አይነካም። ስለዛ ችግር የለውም፣ minor ነው ልዩነቱ አለ። በመጀመሪያ ደረጃ minor ነው ማለት ይሄ normal ጥቃቅን አይነት አስተምህሮች ናቸው፣ ያን ክብደት የሌላቸው ዶግማ አይነት ነገር ያልሆኑ እንደማለት ነው። Essential አይደሉም፣ non essential ናቸው እንደነዚህ አይነት ትምህርቶች የሚል ትምህርት ነገር ነው እየተናገረ ያለው ወንድማችን። በመጀመሪያ ደረጃ እንደነዚህ አይነት የህፃናት ጥምቀትን የሚከለክሉ፣ አሁን እንደነዚህ አይነት ወንድም ማለት ነው። አሁን ይሄ ወንድማችን የህፃናት ጥምቀትን አልቀበልም ብሏል አይደል? የህፃናት ጥምቀትን የሚቃወሙ ሰዎች ፕሮቴስታንቲዝም ልክ ሲጀምር ተነስተው ነበረ። እነ ዶክተር ማርቲን ሉተር ተነስተው ፕሮቴስታንቲዝም ልክ ሲጀምሩት በጎን ወዲያውኑ አናባፕቲስት የሚባል እንቅስቃሴ ተነሳ። አናባፕቲስቶች ምን ብለው ያስተምሩ ነበረ? አይ ህፃናት መጠመቅ የለባቸውም፣ ህፃናት በህፃነቱ የተጠመቀ ሰው ቢኖር ራሱ ዳግም መጠመቅ አለበት ብለው ዳግመኛ ያጠምቁ ነበረ። እነዚህ አናባፕቲስት ይባላሉ። እና እነዚህን ሰዎች ዋና ዋና ትልልቅ የፕሮቴስታንት shaper ኦች ወይም reformer ኦቹ እነዚህ እነ ዶክተር ማርቲን ሉተር፣ እነ ጆን ካልቪን፣ እነ ዘዌንግሊ፣ እነዚህ ተነሱና ተቃወሟቸው አናባፕቲስቶችን። ያውም ሲቃወሟቸው guys፣ አናባፕቲስቶችን ተቃወሟቸው ስላችሁ የህፃናት ጥምቀትን ተቃውሞ የተነሱትን ሰዎች ማለት ነው። የፕሮቴስታንቲዝም shaper ኦች by the way ህፃናት መጠመቅ የለባቸው የሚሉ ሰዎችን እንደ አጋንንታዊ ማለት ይህን አስተምህሮን እንደ አጋንንታዊ አስተምህሮ ነበር ሲያዩት የነበረው አይደል? ለምሳሌ እንትን የመካነ ኢየሱስ ያሳተመችው የዛ የእምነት መግለጫ አለ እጅ ላይ ያዘጋጀው እንደ ዮኒ፣ የአራተኛው ክፍል ላይ፣ ማለት የዶክተር ማርቲን ሉተር Large Catechism አራተኛው ክፍል በእንተ ጥምቀት ላይ የህፃናት ጥምቀት የሚል ክፍል አለው። የህፃናት ጥምቀት ገጽ 296 አካባቢ፣ ገጽ 296። ይህ የመካነ ኢየሱስ እሱ መጽሐፍ አሳያቸው አንዴ። ይሄ የኦርቶዶክስ የክርስቲያን እንዳይመስል፣ የክርስቲያኖች ሳይሆን የፕሮቴስታንቶች ነው፣ የመካነ ኢየሱስ ማለት ነው። እሺ።
የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይላል።
እሺ፣ በምን መልኩ ገለጸች?
እሺ።
እዛ ጋር አስቀመጠቻቸውና የህፃናት ጥምቀት ጋር ሂድበት።
እሺ፣ 5.3 ላይ ነው ዋናው ሀሳብ ያለው፣ እሱን ላሳያቸው ሙሉን ከማነቡ። 5.3 ላይ ቤተክርስቲያኒቱ ያልተለወጠውን የኦስበርግ የእምነት መግለጫና የሉተር ይታያል እዚህ ጋር የሉተር ካቴኪዝም የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች።
የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል።
የሉተርን catechism ኦች ማለት ነው።
አዎ።
ስለዛ large catechism፣ small catechism ምናምን። እሺ፣ large catechism ላይ አሁን አውጣ። ትክክለኛ የእግዚአብሔር ቃል ማብራሪያ ብላ የምትቀበለውን large catechism ኡን አውጣውና ገጽ 296 ላይ ነው።
እሺ፣ Large Catechism ገጽ
ከዛ ይሁ ከህፃናት ጥምቀት ጋር በተያያዘ መካነ ኢየሱሶች ምን እንደሚሉ ወይም የመጀመሪያዎቹ ፕሮቴስታንቶች ምን እንደሚሉና ከዚህኛው ወንድም ጋር ደግሞ ምን ያህል እንደሚጣረሱ። አይ ይሄ ቀላል ትምህርት ነው፣ ምንም አያጣላንም አይደል ያለው። ግን ውስጡን ደግሞ ላሳያችሁ። አያችሁ፣ ፕሮቴስታንቶች መጥተው እዚህ ሚዲያ ላይ ሲናገሩ በጣም ብዙ የሚዋሹት ነገር አለ። አንደኛ እነሱ ጋር ያለውን ፕሮቴስታንቱን የተወሰነ ሸፈንፈን አድርጎ ያዝ ለማድረግ ያህል ወይም ደግሞ ይሄ ወደ ክርስትና የሚፈልሰውን ፕሮቴስታንት እንደውም እንዳትሄድ እኛ ጋርም እኮ እንደዚህ ነው ብሎ የተወሰነ አሰማምሮ ለማሳየት ያህል እና ምንም የሚሸፈን የሚደበቅ ነገር ግን አይኖርም። ምክንያቱም አሁን ዲጂታሉ ዘመን ላይ ነገሮች እንደዚህ በቀላሉ በግልጽ ስለሚወጡ። እሺ፣ የህፃናት ጥምቀት ይላል። የህፃናት ጥምቀት ይልና እዚህ ነጥብ ላይ እሺ ዲያብሎስ አንብበው እስኪ አንተ። እሺ፣ ዲያብሎስ በልዩ እሺ አንብበው አንብበው።
ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ሕፃናት ጥምቀት እንመጣለን ይላል።
አንዴ፣ ዲያብሎስ በልዩ ልዩ የእምነት ክፍሎች ዲያብሎስ ነው ያለው። ልክ ዲያብሎስ በልዩ ልዩ የእምነት ክፍሎች ምን እንደሚያደርግ ዓለምን ግራ ለማጋባት፣ እሺ፣ ዓለም ግራ ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እናልፋለን ይላል። እነዚህ የእምነት ክፍሎች እነማን ናቸው? የህፃናት ጥምቀትን የሚቃወሙ የሚከለክሉ፣ ለምሳሌ አናባፕቲስቶች። ስለዚህ አሁን ዲያብሎስ ይህንን ጥያቄ ያነሳው ዲያብሎስ ነው ይላል። እና ወዳጃችን ለምሳሌ እዚህ ጋር መጥቶ ያወራው የፕሮቴስታንት ወንድም ሜሎስ አይ የህፃናት ጥምቀት ነው ምናምን አይደል ብሎ የሚያምነው ነው፣ ትክክለኛ አይደለም አይደል የሚለው ሰው፣ ትክክለኛ አይደለም የሚሉትን ሌሎች ፕሮቴስታንቶች ግን አንተ ዲያብሎስ ነው እንደዚህ የሚያደርግህ እያሉት ነው። እነ ሉተር ዲያብሎስ ነው እንደዚህ የሚያደርጉ ነው የሚሉት። እነ ጆን ካልቪንም ልክ እንደዚሁ by the way እነ ኡልሪክ ዝዊንግሊም። ስለዛ ለእነሱ essential ነበር በሰዓቱ። ይህንን የሚቃወሙ ሰዎችን ሁሉ ተቃውሟቸዋል። ለእነሱ በሰዓቱ essential ነው። Okay። ሲቀጥል ግን ከድህነት ጋር አይገናኝም ብሏል ወዳጃችን እንደሰማችሁት። እና በቃ አሁን እሱን እሺ፣ ያዘው፣ ቆይ ያዘው፣ አንድ ቦታ ታወጣልኛለህ። Okay፣ እሺ፣ እንትን በለውና ሌላ ክፍል አነሷለሁ። በቃ መዝጋት ትችላለህ። ተመልከቱ guys፣ የህፃናት ጥምቀት ለድህነት የሚለው ትምህርት ችግር የለውም፣ ድህነትን ምንም አይነካም አለ። አንደኛ የህፃናት ጥምቀትን በቃ ችግር የለውም ብሎ አመነ። የህፃናት ጥምቀትን ማመኑ ማለት የህፃናት ጥምቀት ችግር የለውም ማለቱ ብቻ ግን አይደለም። Even ህፃናቱ ሲጠመቁ የሚጠመቁት ራሱ ለድህነት ነው የሚለውንም ምንም ቀላል ነገር ነው ያለው። ምንም essential አይደለም፣ ችግር የለውም ነው ያለው። ችግር ሳይኖረው ቀርቶ ይመስላችኋል? ግን አይደለም። ጥያቄ እንዳይፈጠርበት በቃ ራሱን ከጥያቄ ለመገላገል ያህል ነው እንጂ ህፃናቱ እንደማያምኑ ነው የሚታመኑ አይደለም። ህፃናት አያምኑም። ሳያምን ራሱ ይድናል በጥምቀት የሚለውን ይሄ essential አይደለም፣ ድህነትን አይነካም እያለ ነው። ይሄ ስለ ድህነት ነው እየተወራ ያለው። የህፃናት ጥምቀት ለድህነት ከተባለ ይሄ ስለ ድህነት ነው እየተወራ ያለው። ድህነትን አይነካም። የህፃናት ጥምቀት ለድህነት ብሎ ልጁ እየጠየቀ ከዛ በኋላ አይ ድህነትን አይነካም ይላል። የህፃናት ጥምቀት ለድህነት ይሄ ምንም ችግር የለውም እየተባለ ነው። ሳያምንም ህፃኑ ሳያምንም በጥምቀት ውስጥ ግን ይድናል የሚለው ምንም ችግር የለውም። ከዛ በኋላ ደግሞ ድህነቱ አይነካም ይባላል። እና እንደነዚህ አይነት ውሸቶች የሚመጡት ለምንድን ነው? በጣም ይቅርታ፣ በጣም ይቅርታ ይህንን ቃል ስጠቀም ብዙዎችን ያው እንደዚህ ዝም ብለን ስለምናልፍ ማለት ነው። እዩዋችሁ እንደሆነ አውቀን ራሱ ዝም ብለን ስለምናልፍ እንደነዚህ አይነት ልጆች ግን በጣም በጣም በውሸቱም በተንኮልም የተሞሉ አይነት ሰዎች ናቸው። አዝናለሁ ይህን ስናገር። ማለት በቃ በፍጹም በተለይ ልባም ለሆኑ ፕሮቴስታንቶች የማይመጥኑ አይነት ሰዎች ናቸው እንደነዚህ አይነት ፕሮቴስታንቶች ከይቅርታ ጋር ማለት ነው። እና የህፃናት ጥምቀት ለድህነት የሚለውን አይ ከድህነት ጋር አይገናኝም ችግር የለውም ብሎ ለማለፍ የተሞከረው ከክርስቲያኖቹ የሚመጣባቸውን የሚሰነዘርባቸውን ጥያቄ መመለስ ሲከብዳቸው ራሳቸውን የሚከልሉበት መንገድ ልክ ሲያጡ በቃ የሚጠቀሙት እንደዚህ አይነት ነገር ነው። በቃ አይ ችግር የለውም ብሎ ብቻ ማለፍ ማለት ነው። እና ሰው የህፃናት ጥምቀት ለድህነት የሚለው yes ከድህነት ጋር ይገናኛል። በፕሮቴስታንቶቹ ትምህርት ለምሳሌ በመካነ ኢየሱስ እንዳየነው፣ ለምሳሌ በራሳቸው ማለት ነው፣ የህፃናት ጥምቀት የሚቃወሙትን ዲያብሎስ ይሏቸዋል። ወይም ዲያብሎስ ነው እንዲህ የሚያናገራቸው ወይም የሚያስነሳ በእነሱ በኩል ጥያቄ አድርጎ ያነሳው ዲያብሎስ ነው ብሎ ነው የሚያምኑት። ስለዚህም መሰረታዊ የሆነ ልዩነት ነው። መሰረታዊ የሆነ ልዩነት ነው በፕሮቴስታንት ውስጥ ይህ ልዩነት።
እሺ፣ ወደ ቀጣይ ጥያቄ ከአሁን በኋላ ቶሎ ቶሎ ይልበታሉ።
እሺ፣ ቀጣዩ ጥያቄ ደግሞ ከዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር ተያይዞ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር የተጠየቀው ጥያቄ ምንድን ነው?
ስለዚህ ቤተክርስቲያን
ይህን ውሃ የሚለውን ክፍል ከጥምቀት ውጪ አድርጎ የፈታ ጥንታዊ የቤተክርስቲያን አባት አለ ወይ ተብሎ ነው የተጠየቀው። ጥንታዊ አባት ብሎ ያመጣው ማስረጃ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአራት ወንጌላት አንድምታን ነውና እዛ አንድምታ ላይ ከወልድ የሚለውን ትጠቀማለች፣ ውሃ የሚለውን ለወልድ አድርጋ ትጠቀማለች የሚለውን ነው። እሱ ላይ reflect አድርግበት እንስማውና።
ስለዚህ ቤተክርስቲያኒቷ እንግዲህ ቀደምት ነች። ቀደምት ከሚባሉ ትርጓሜዎች ውስጥ አንዱ ይሄ ነው። ስለዚህ ዮሐንስ ወንጌል 3:5ን ወልድ ብላ ቤተክርስቲያኒቷ ወይም ኢየሱስ ብላ ተርጉመዋለች። ስለዚህ እኔም ይህን እቀበላለሁ። ልደቱን ነግሮት መወለጃውን አልነገረውም ነበርና። ሁለተኛ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ ስለዚህ ውሃ ወልድን፣ በመንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን። ስለዚህ ውሃ የሚለው ወልድ ነው።
ስለዚህ ማኅፀነ ዮርዳኖስ የሚለው ምንድን ነው? ከላይ ያለው ከይቅርታ ጋር።
ማኅፀነ ዮርዳኖስ እዛ ጋር ያለው ያው አብ ወልድ መንፈስ ቅዱስ የተገለጡበት አይደል?
እኮ
ተቋረጠች። ስለዛ ስላሴ ነው ያለው ባይዜ አብ ወልድ መንፈስ ቅዱስ ነው ባይዜ ያለው።
እዛ የተገኙበት ዮርዳኖስ ጋር ማለት ነው።
አዎ፣ ይህንን ክፍል በደንብ ሰምቼው ነበረ፣ እዛው live ላይም እየሰሟቸው ነበር እና በጣም የሚያስገርመኝ ክርስቶስን እኔ ሰው እንደዚህ ቆርጦ እኔ ለመካድና ለመዋሸት በዚህ ደረጃ ቆርጦ ሲነሳ በጣም አደገኛ ነው። እኔ ጌታ በሚያውቀው ማለት ነው። በጣም ከምንጠነቀቀው ነገር ሰዎችን misrepresent ላለማድረግ በጣም ነው እንዳናደርግ በጣም ነው የምንጠነቀቀው። ለምሳሌ ፕሮቴስታንቶች የማያምኑትን ነገር እንደሚያምኑ አስመሰለ ሆን ብለህ እኔ ህሊና እኮ ይነግርሃል፣ ግን ህሊና